አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ቤተሰብ፣ ስራ፣ ጤንነታችሁ፣ ሁሉ ነገር እንዴት ነው እናንተ ጋር? መልካም ነው ብዬ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው ጥሩ ነገር እንዲያጋጥማችሁ። ሀገራችንን አላህ ሰላም ያደርግልን፣ በሰላም ወደ ሀገራችን መልሶ ከቤተሰቦቻችን ጋር ይቀላቅለን እላችኋለሁኝ። የብዙዎቻችን ጥያቄ የሆነውንም ወይንም ደግሞ አብዛኞቻችንን ያጠቃው ይሄ ሽበት የሚባለው ነገር ከምንድን ነው የሚነሳው? ማለት አንዳንዴ የተለያዩ ውህዶችን እንጠቀማለን፣ የሚያጠፋልንን ነገር ብለን ወደ ማጥፋቱ ትኩረት እንሄዳለን እና ከማጥፋታችን በፊት ግን ከምንድን ነው የሚመጣው? ምንድን ነው እሱ? ለምንድን ነው የወጣብን? አብዛኛው እንግዲህ ጥናቶች እንደሚያመላክቱት ከ50 አመት በላይ ከ100% 50% ከ50 አመት በላይ ነው መውጣት እንዳለበት ጥናቶች እንደሚያመላክቱት ከእድሜያችን አንጻር ማለት ነው normal ኡ። ያኛው ደግሞ በተለያየ ምክንያት ነው የሚመጣውና ያ የተለያየው ምክንያት ወይንም ደግሞ case ኡ ምንድን ነው ብለን ማወቁ በጣም ይረዳናል ብዬ ስላሰብኩኝ ውህዶችን ከመጠቀማችን በፊት ለምን ወጣብን፣ ምን አይነት type ነው ይሄ እንትኑ ይሄ ሽበቱ ወይንም gray የሚወጣብን ነገር ከምንድን ነው የሚወጣው ብለን ማስተዋሉ በጣም ጠቃሚ ነው ብዬ ነው የማስበው። ለምን የሆነ alert ነው፣ የሆነ ደውል እያሳየን ያለው፣ ስለ ጤናችን እየተናገረን ያለው። ስለዚህ ነቅተን በጣም ሳይበዛብን ወይንም ደግሞ እንዳየን okay ይሄ ነገር በዘር ካለ አንደኛው ትልቁ እንትኑ ምንድን ነው ከጂን ነው። ቤተሰብ ላይ በዘር የሚኖር ከሆነ እሱ ምንም ችግር የለውም፣ በሽታ አይደለም፣ ወይንም ደግሞ የሚነግረን ነገር አይደለም። ታውቃላችሁ እህቶቻችሁ ወይንም ደግሞ ቤተሰብ ከልጅነቱ ይህን ነገር ሊኖረው ይችላል። ይሄኛው ምንም የሚያሳስብ ነገር የለውም። ከዘር ከሌለን ግን የተለያዩ ነገሮችን ስለሚያመላክት በተለይ ደግሞ በ18፣ በ19፣ 20 ከ30ዎቹ በታች ሆነን የሚወጣብን ከሆነ ይህን ነገር ማስተዋል አለብን። የሆነ የተለያዩ ቫይታሚንሶች ሊሆን ይችላል፣ የሚነራሎች ሊሆን ይችላል። የተለያየ ነገር እጥረት ስለሆነ ትኩረት ልንሰጠው ይገባል ብዬ ስላሰብኩኝ ካነበብኩት ነገር ላካፍላችሁ ወደድኩኝ። ምናልባት ከጠቀማችሁና ከወደዳችሁት ቪዲዮውን like ማድረጋችሁን አትርሱ። መውደዳችሁን እንዳውቅ ነው፣ ለሌላ ነገር አይደለም። ደስ ካላችሁ እንደወደዳችሁ ታውቃለሁ ማለት ነው። በመቀጠል ደግሞ ጥያቄ ካላችሁ፣ ሀሳብም ካላችሁ፣ የምትመክሩኝ ነገር፣ የምታስታውሱኝ ነገር ካለ comment ስር ንገሩኝ እላችኋለሁ። ወደ ዝርዝሮቹ እንገባለን ማለት ነው። እንግዲህ በመቀጠል ቅድም እንዳልኳችሁ አንደኛ በዘር ነው። እሱ ምንም ማድረግ አይቻልም። የሚያስጠላ፣ የሚጎዳን የሆነ መጥፎ ነገር ስላልሆነ በዘር ስለሆነ ውበት ነው ብለን እንተዋለን፣ እንቀበለዋለን። በሁለተኛ ደረጃ ግን አሳሳቢ ጉዳዩ ምንድን ነው? የቫይታሚንሶች እጥረት ነው። የተለያዩ ቫይታሚንሶች እጥረት ሊሆን ይችላል። የቫይታሚን B6 እጥረት ነው። የቫይታሚን B12፣ የ biotin፣ የተለያዩ ሚኔራሎችን፣ ፕሮቲን፣ vitamins፣ iron ኦችን እነዚህ ነገሮች ጉድለት፣ የነዚህ ጥርቅም የ biotin እጥረት ማለት ነው። የቫይታሚን D እጥረት፣ የቫይታሚን E እጥረት ሊሆን ይችላል። በነገራችን ላይ ልክ ፊታችን ላይ ማዲያት እንደሚወጣ ሁሉ የጸጉር ማዲያት ነው ማለት እንችላለን። የፊታችንን color ከስር ምናልባት ጸይም ልንሆን እንችላለን፣ ቀይ ልንሆን እንችላለን። Brown color፣ color ኣችን የተፈጥሮ የታደልነው color ሆኖ እንዲወጣ የሚያደርገው ይሄ ሜላኒን ነው። የሜላኒን እጥረት ሲያጋጥመን ደግሞ color ኣችን ትንሽ ከ normal ትንሽዬ የተዛባ ሆኖ ምናልባት እንደ ማዲያት ሊሆን ይችላል፣ እንደ ለምጽ ሊሆን ይችላል። የተለያዩ ትንሽ ከ normal ነት ከተፈጥሮ ጎደል ያለ የሆነ ነገር ማነሱን የምታውቁ ወይንም እንደ በሽታ ወይንም ደግሞ ማንፈልገው የሆነ color ሆኖ ሲወጣብን የሜላኒን እጥረት ነው ይባላል ማለት ነው። ይሄ melanin balance ሲሆን የተፈጥሮ color ኣችንን ይሰጠናል። እና ልክ እንደ ቆዳችን ለጸጉራችንም ይሄ ሜላኒን አለ ጸጉራችን ውስጥ ማለት ነው። Normal color እንዲሰጠው ምናልባት ቀይ ጸጉር ሊኖረን ይችላል በተፈጥሮ፣ ይሄ ሜላኒናችን ቀይ color ሰጥቶናል ማለት ነው። ጥቁሩም እንደዛው፣ ነጭም እንደዛው። ግን ከተፈጥሮ ለየት ብሎ ደግሞ እንደዚህ ሽበት መሀል ላይ ሲወጣብን፣ ከጊዜ በኋላ እንደዚህ ስናያቸው ይሄ የሜላኒን እጥረት ነው ማለት ነው። ስለዚህ አንደኛው ቫይታሚንሶች ናቸው፣ ሁለተኛው ሜላኒን እጥረት ነው፣ ሶስተኛው ደግሞ የእንቅልፍ እጥረት ነው። እረፍት ስናጣ በተዘዋዋሪ ጸጉራችን ላይ ሽበት የመውጣቱ እድል በጣም ሰፊ ነው። በጣም ጭንቀትና ንዴትን የሚያበዙ ሰዎች ከሌላ ሰዎች የበለጠ ሽበትን የማውጣት እድላቸው በጣም ሰፊ ነው ይባላል። መንስኤውን የማናውቅ ከሆነ የተለያዩ ውህዶች አሉ ጸጉርን ሽበትን የሚያጠፉ፣ እስከ መጨረሻው ግን አያጠፉትም። ያ የሸበተውን ጸጉር ምናልባት ከዛኛው color ጋር ትንሽዬ ሊያመሳስልልን ይችላል። የሚበቅለውን ግን ከስር የሚወጣውን እስከናካቴው የሚያጠፋ ነገር ምንድን ነው? ቫይታሚንስ እጥረቶች ከሆኑ የመንቂያ ደውል አይተናልና ምልክቱን አይተናልና ቫይታሚንሶችን መብላት በምግብ አይነት ማለት ነው። ምግቦቹን አንድ ላይ ማናገኝ ከሆነ ደግሞ balance እስኪሆንልን ድረስ ቫይታሚንሶችን biotin፣ የ biotin tablet ኦች over the counter ሄደን መግዛት እንችላለን ከክሊኒክ። ስለዚህ መድኃኒቱን 30 ግራም ለማንኛውም adult፣ ለትላልቅ ሰዎች መጠቀም ስለምንችል ፋርማሲስቶችን ጠይቃችሁ ጥሩ biotin ከ gluten free የሆነ፣ organic፣ በጣምም ውድ ያልሆነ፣ medium ዋጋውን አይታችሁ ገዝታችሁ መጠቀም እንችላለን ማለት ነው። የተመጣጠነ ምግቡን አንድ ላይ ማግኘት የማንችል ከሆነ መድኃኒቱን ብዙም side effect የለውም። ጉዳት የሚኖረው ረዥም ሁሌ የምንጠቀመው፣ long term የምንጠቀመው ካልሆነ ስለማይጎዳን ቫይታሚንሶችን መጠቀም ለጸጉራችን ውበት፣ ለጸጉራችን መፋፋት፣ ለጸጉር እድገት፣ ከዛ በኋላ ደግሞ ለሽበቱም ተተኪ የሆነ ነገር ይሰጠናል። ስለዚህ ቫይታሚንስ ገዝተን ብንጠቀም በጣም የተመረጠ ነው። ከዛ በኋላ ደግሞ ምንድን ነው የታይሮይድ ወይንም ደግሞ የእንቅርት፣ እንቅርት ነው የሚባለው፣ አንገት ስር የሚወጣው ይሄ አበጥ የሚለው የእንቅርት ምልክት። እንቅርት አንዳንዴ ይሄ ታይሮይድ የሚባለው ያው ጠቃሚ እንቅርት አለ። ከጠቃሚው እንቅርት በላይ ሆኖ ደግሞ ሊወጣ ሲል አብጦ ሳናየው ወደ ውስጥ የሚያድግ አለ፣ እኛ የማናየው በሕክምና የሚታይ አለና የነሱ ምልክቶች ሊሆኑ ስለሚችሉ፣ ለወንዶች ደግሞ የልብ ህመም ምልክት ነው። አብዛኛው ግን percent ኡ ከፍ የሚለው ለወንድ ነው። ወንዶች በልጅነታቸው ወይም ደግሞ ያለ እድሜ የሚወጣባቸው ከሆነ የልብ በሽታ ምልክት ሊሆን ይችላል ብሎ አብዛኛው ጥናት ይደግፈዋል ይህንን ሀሳብና ይሄ ጥናት ደግሞ ወንድ ላይ ነው የሚያጠነጥነው በአብዛኛው ማለት ነው። ከዛ በተረፈ ደግሞ የ appetite መቆለፍ፣ አንዳንዴ ምግብ ያስጠላናል። ያው በተዘዋዋሪ የቫይታሚን እጥረት ሊያጋጥመን ስለሚችል ማለት ነው። አንዳንዴ አንድ አይነት ምግብ ሁሌ የምንበላ ከሆነ፣ የተለያዩ ምግቦች የሚያስጠሉን ከሆነ፣ እንቁላሉም፣ ጎመን፣ አሳዎች፣ እነዚህ beans ኦች፣ ባቄላ፣ ሽምብራ፣ ይሄ ቀዩ ባቄላ አለ አይደል? የተለያዩ የሆኑ የሽምብራ ባቄላ ምናምን ዝርያዎች፣ እነሱ ውስጥ በጣም ጠቃሚ ፕሮቲኖች፣ ቫይታሚንሶች አዝሎ ይገኛል። እና fruit ኦችን ልክ እንደ blueberry፣ raspberry፣ strawberry እነዚህ አይነቶችን ነገሮችን ምናገኝ ከሆነ fresh ኡን፣ ማናገኝ ከሆነ በመድኃኒትነት መልኩ የሚሸጠውን ነገሮች እስኪስተካከሉ ማለት ነው። ይሄ ጸጉራችን እስኪስተካከል፣ የተበጣጠሰው የጸጉር ችግር አብዛኛው ከውስጣችን ነው። ከምንቀባውም የበለጠ ውስጣችንን ማስተካከል አለብን። ቆዳችንም እንደዛው ነው እና የተለያዩ ነገር ጉድለቶች ስለሚሆኑ ገዝተን ትኩረት ልንሰጠው ይገባል። ሚቻል ከሆነ ሕክምና ሄደን ሐኪምን ማማከር፣ ማይቻል ከሆነ ደግሞ የተለያዩ website ኦችን፣ እውነተኛ website ኦችን የምትሉትን በማገላበጥ idea ማግኘት ትችላላችሁ። ስለዚህ ከላይ ከምንቀባው ይልቅ የሚሰጠንን የመንቂያ ደውል ወይንም ደግሞ የማንቂያ ደውልን እንደዚህ አይነት ምልክቶች ስናይ፣ okay፣ ምን እየበላው ነው ያለሁት? ዘውትር ሩዝና አንድ አይነት ስጋ ወጥ ነው የምበላው። ዘውትር ተመሳሳይ እንጀራና ወጥ ብቻ ነው የምበላው። Okay፣ ስለዚህ የተለያዩ ምግቦችን ስለማላገኝ ወይንም ደግሞ የማብሰሉ እድልም ስለማላገኝ፣ ስለማይመቸኝ፣ ሰዓት ስለሌለኝ፣ ብር ስለሌለኝ፣ የተለያዩ አጋጣሚዎች ላይሳኩልን ስለሚችሉ ምንድነው ማድረግ የምንችለው? ጥሩ ingredient ያላቸው፣ በጥሩ ነገር አጠር ባለ ነገር የተቀመሙ፣ ጎጂም ያልሆኑ ቫይታሚንሶች አሉ፣ biotin ኦች አሉ። ስለዚህ ገዝተን ነገሮች እስኪስተካከሉ ሁሌ መዋጥ ሳይሆን፣ ለ10 አመታት ዝም ብሎ መዋጥ ሳይሆን ለውጥ ስታዩ ማቆም እንችላለን እና ቫይታሚንሶችን ገዝታችሁ ተጠቀሙላችኋለሁኝ። የሽበት ምልክቶችና ሽበት ለምንድን ነው የሚወጣብን የሚለው ይሄንን ይመስላል። እንግዲህ በቪዲዮ እንደተጠቀማችሁ ተስፋ አደርጋለሁኝ። ለዛሬ ያቀረብኩላችሁ ወይም ያዘጋጀሁላችሁ ይህንን ይመስላል። ከላይ ከምንቀባው ይልቅ ውስጣችንን እናስብ ከማለት አንጻር ነው። ከወደዳችሁት like አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ። በጣም ነው የምወዳችሁ የማከብራችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቸር ሰንብቱልኝ።